ምንድን ነው የምናወራው? ነግሬሽ የለ እንዴ? በቃ እለብስላታለሁ ዛሬ አላልሽም? ይሄ ልብስ እንዲህ ያርግሽ። አሁን ልበሽላት እሺ እንጂ።
አመሰግናለሁ።
ልበሽላት።
የሰው ኮተት አለ።
ማታ ራሱ ተቀይማለች። አንቺ አይንሽ እንዳላጠፋሽ ልበሽ። እኔ ለምን እንዲህ እንደወደደችሽ እኮ ነው ግራ የገባኝ። እኔ ያገባኋት እሷ የወደደችኝ፣ አንቺ የሽ ደከኒ።
እሺ ይሄንንም ጨምረህ ኮንፊት አድርገህ ይሄን ደግሞ እንደ ኮንፊት አጠምጥምላትና እንደዚህ ልብስ አድርግላት። እሺ አመሰግናለሁ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ ያላችሁበት ሰላማችሁ በዛ። ወይኔ በላቸው። እንግዲህ አቶ ሀዋ ስጦታዋ አላቋረጠም፣ እየተሰጡ ነው። እኔ ለምን እንዲህ እንደወደደችሽ እኮ ነው ግራ የገባኝ። እኔ ያገባኋት እሷ የወደደችኝ፣ አንቺ የሽ ደከኒ። ይኸው አሁን ሁለት ስጦታ ይኸው።
አገባኋት ምናምን የሚባለው አማርኛ ተወሎት እዚህ እኔ ጋር ምን አልኮሰኮሳት።
ይኸው። ሁለት ቀሚስ ተገዝቶላታል። ሁለት ቀሚስ ተልኮላታል። እሷ ይኸው ሁለት ቀሚስ። እኔ ቁጥርሽን እንዴት እንዳወቀች እስቲ እንዱ ልበሽና ልለብስ ነው። ተከታተሉ። ግን በመጀመሪያ ቅድም የቁርአን ቪዲዮ ለቅቄ እስካሁን 700 ሰው ነው ያዩ። ኧረ ተው ግን እንዲህ ነው መልካምን ስራ የጠላ ነው። ወላሂ በጣም ነው የታዘብኩትና ገብታችሁ በሚቻላችሁ በዚህ ሁለተኛ ቪዲዮ ላይ ታገኛላችሁ። እዩት እስቲ። በጣም ማለት share ተደራረጉ። መልካም ነገር ነው። ለረመዳን ለ300 ሰው ቁርአን ያደረስኩበት ነው ማለት ነው። እና ተከታተሉ። አቶ አሚት እንግዲህ ያው ጫማ ብቻ ነው የተላከላት፣ ስጦታ እስካሁን የላትም።
ዛሬ ለማንኛውም ነገር ለተመልካች የማሳውቀው ነገር ማለት ነው፣ አንድ ሰው ሲንቃችሁና ሲደፍራችሁ ነው ከሚስቱ ቤት ኮተትን ያዝና እኔ እኮ
ጥርሳም። ኮተት አይደለም እሷ የተከበረች ሁለተኛ ሚስት ትባላለች።
ተጠብስም ተቁላላም ማለት ነው። ተጠበስም ተቁላላም።
ቆላኋት እኮ ቆላኋት አቁላላኋት እኮ።
እና እዛው ተቁላልኋ እኔ ጋር ምን ትሰራለህ? መቁላላት ካለባችሁ እኮ ቤታችሁ ነው የምትቁላሉት፣ እኔ ጋር አይደለም።
ወይኔ በላቸው። ነይ፣ ነይ፣ በቃ እንጃ።
አሁን ደግመህ ዛሬ ቀሚስ ይዞ ጭራሽ ደግሞ አይ ባለቤቱን ታልናቁ አጥሩን አይነቀንቁ ይባላል እናቶች ሲተርቱ። ለማንኛውም አመሰግናለሁ የኔ ወንድም። ከዚህ ትናንትና እንደተራበሽ ነው ማመሰጋገን አይቻልም። አይ ያው ሌላ ጠብሶና ሌላ ቁላልቶ የመጣ ሰው እንደዛ ነው የምለው።
እኔ እንትን ነው ያልሽው የኔ ወንድም።
ቆይ ቆይ የምትለው እንዴ ሌላ ጠብሻ አቁላልቼ
ቆይ ቆይ፣ እኔ ሴቶች ግን እንዴት ነው የሚያንጨረጭራችሁ? ሚስት ሲባል ያንጨርጭርሽ ያንጨርጭርሽ፣ እንዲህ እንዲህ ያርግሽ፣ እንዲህ እንዲህ ያርግሽ። አሁን ልበሽላት እሺ እንጂ።
አመሰግናለሁ።
ልበሽላት።
የሰው ኮተት አለ።
ማታ ራሱ ተቀይማለች። አንቺ አይንሽ እንዳላጠፋሽ ልበሽ።
ምነው እኔ ልጄ ናት እንዴ ተቀይማለች የምትለው?
አንቺ አለብሽም። ልትማታ ትንሽ ነው የቀራት
ማለት ነው። ጀማል እኮ አልወለደኝም አገባኝ እንጂ።
አሃ እንደዛ ነው። እስቲ እንዲህ እንዲህ ያደረገሽ እኮ። አዎ።
አመሰግናለሁ። ይኸው እንደ ንፍሮ ሲርባችሁ
አንቺ ወደዛ እንጂ ነይ እንጂ። ደገምኩት። አዎ ልብሷን ልበሽ በቃ ጫማዋን ጫማም ቢያልሽ ልበሽ።
ኧረ ድፍረት ከአንተ በቪዲዮ ጀርባ እናወራለን። ዛሬም
ምንድን ነው የምናወራው? ነግሬሽ የለ እንዴ? በቃ እለብስላታለሁ ዛሬ አላልሽም? ይሄ ልብስ ተገዝቶልሻል ስላት ስልሽ ይኸው ልብሱ ወላሂ በጣም የሚያማምር ይኸው ወላሂ የሚያማምር ቀሚስ።
መጀመሪያ ሰላም አለይኩም አላልኳችሁም? አሰላም አለይኩም ወራህመቱላሂ ወበረካቱ። አራት አሳይ እኔ ኮተት አልፈልግም። እና እንዴት ናችሁ የኛ ውድ ቤተሰቦች? ማለቴ ትናንትና ስላስቀየመኝ ዛሬ ለእኔ ገዝቶ ነው ብዬ ነው እንጂ የመጣሁት እኔ ማንም ኧረ አታስነካኝ። ምንድን ነው የምታስነካኝ ደግሞ? ድፍረት አሉ ወይ ድፍረት ካሉ እንደዚህ ነው። እና አትንኪ ማማዬ። እና ግር ካለብህ በጀርባ እንጠያየቃለን ከካሜራ ጀርባ። በደንብ አድርገህ ልበስላት እሺ። ይሄንንም ጨምረህ ኮንፊት አድርገህ ይሄን ደግሞ እንደ ኮንፊት አጠምጥምላትና እንደዚህ ልብስ አድርግላት እሺ። አመሰግናለሁ።
ነይ ነይ፣ እሺ ነይ፣ prank ነው ነይ ነይ ወላሂ prank ነው። ነይ ነይማ በቃ prank ነው። Prank ተደርግሻል። ነይ አንቺ።
ምን ማለት ነው? Prank ነው።
ወይኔ በላቸው፣ ወይኔ በላቸው።
ጭራሽ ደግሞ የሴት ቀሚስ።
አይ አንቺ እንቺ ልበሽላት ቶሎ በይ።
ማን ይላል?
ለካ prank ነው፣ የራስሽ ነው። ልበሽ። ያው ቶሎ በይ።
እርግጠኛ ነህ?
አዎ ብድሬ መለስኩ እኮ አምቲ መትቼ ነው ብለሽ እንዳቃጠልሽኝ አቃጠልኩሽ። አየሽ ሲያቃጥል። ቆይ ቆይ አንቺ መታሽ።
Prank ነው። እኔ ታዲያ በልጅ ነው እንጂ በሚስት ብዬ እንትን ያልኩት።
አሁን ልበሻቸው።
ለማንኛውም
Wow ነይ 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 እስኪ ቁጭ በይ።
አምራብኛል።
አዎ በጣም አምራለች። በእናትሽ ጫማይቱን ብለብሽባት
ልኬ ደግሞ ጫማማ በቡኒ ስላለች የሌለ ነው።
እስቲ ቁጭ በይሽ። Wow አምሮብሻል። ሽክርክር አልሽ እኮ በእናትሽ። ወይኔ በላቸው።
ጭራሽ ጥቁር ሴት አላደረገኝ።
እስቲ በቃ አሁን ያችኛይቱን ደግሞ ልበሻት።
እስኪ ላሳያቸው።
ዛሬ በቃ ዘወርወር በይ እንጂ ያረበለው ቀበቶዋን ፊት ለፊት አዙሬ ነይ ነይ ልሰርልሽ። ቁጭ በይ። አቤት ቁጭ በያ። አይ ይህቺ ሴትዮ ወጣችብኝ፣ ጉድ ፈላ። ኧረ በለው እስቲ ወገብ የለሽማ።
ማለት
ወገብ ያለው ሰው ላይ ነው የሚያምረው። እስቲ
እኔ ነኝ ወገብ የሌለኝ።
ኧረ በለው አይሻ አዎ፣ ማሻአላ ወገብ የሚባል የለም።
አለኝ።
በቃ አምሯል አምሯል።
ምርጥ ሆናለች።
ሽንቅጥቅጥ በቃ ወይኔ በላቸው። አዎ ይቀየር ይቀየር። እስቲ ብላት መጣች መጣች መጣች። አቤት ወይ ሆ ሆ እንዴት ነው እባክሽ? እስቲ ቁጭ እስቲ እስቲ እንዴት ነው መቀነቱ? Wow wow! ሁሉም መቀነቱ አንድ አይነት ነው። በጣም ያምራል። ማሻላ ተባረክላ።
በጣም የምታማምርሽ።
አዎ በቃ ለበሽላት። አሁን ደስ ብሏታል። አዎ ለበሽላት፣ ተሳክቶል። በቃ ተሳክቶላል። ነይ ነይ አምቲ እንጂ ነይ ግጭኝ፣ በእናትሽ ግጭኝ እንጂ ወይኔ ግጭኝ። አዎ በቃ ተሳክቶልናል። ነይ ነይ እንደ ትናንት ነው የምወድሽ ሚስቴ።
መጃጃሉ ግን አላበዛውም።
በቃ አምሮብሻል፣ ሸጋዋ ሆነሻል። YouTuber ሚስት መሆን እኮ እንዲህ ይጠቅማል።
ማለት
በየቀኑ ይኸው ቪዲዮ ለመስራት አዲስ ልብስ ይገዛላችኋል፣ አዲስ ልብስ ይገዛላችኋል። ልብሱን በቃ ለተቸገረ ሰው ስጪ አውጪና በዛ እኮ ሞላ።
ኧረ ተው፣ ምን ተመልካች ራሱ እያየኝ አይደል? ልብስ ቤት ነው የምትቀያይሪው ሀው ውጭ ላይ ምናምን ልብስ አትቀያይሪም ብለውኛል።
ይሄንን ነገ ደግመሽ አለብሽውም።
በነገራችን ላይ እኔ ውጭ ላይ ብዙም ልብስ አልቀያይርም።
አቡ አምሮባታል።
መዋብም ካለባት መልበስም ካለባት ቤቷ ነው።
አሃ
ያው ግዴታ ነው ቤት እንጂ ውጭ አጋጣሚ አንዳንዴ ቀሚስ ለብሳለሁ እንጂ ለሚያይ ሰውን የጥቁር አበያ ነው ለብሼ የምሄደው። ምክንያቱም
እና ግን ተሳክቶልናል እኔና ምቲሳ ምክንያቱም ትናንትና እንጭርጭር ነው ያረኳት።
Prank ነው እኮ ብለሃል።
በቃ እኔው ሴቶች በነገራችን ላይ የፈለገ ነገር እውነትም ይሁን ውሸት የሁለተኛ ሚስት ነገር ሲነሳባችሁ ያው ሸይጧናችሁ ነው የሚነሳው።
አዎ
ምንድን ነው እናንተ ቆይ ባል ብቻ የለም ብቻሽን ባል መያዛችም የሁሉም ነው።
ብቻ ሊያዝ አላልኩም።
ባልማ ተካፍሎ ነው ማደር ያለብሽ።
ባል ብቻ ሊያዝ ሳይሆን
አታገኝ መቼ ታገኝኝና ትጠረጋለህ።
ትጠረጋለህ
ኧረ እባክሽ እኛ እኮ ሙስሊም ነን የተከበርን አራት ድረስ ይፈቅዳል። እኔ ማስተዳደር ልድረስ እንጂ ገና አስተረትርሻለሁ። ወንበር ወንበር ላይ ነው እንደ ተማሪ ማስቀምጣችሁ።
ወይ ትጄ ልሳቅለት።
አምቲን አምቲን የመሰሉትን ነው ዱብ ዱብ ማድረጉ ሳወላ በቃ እህቶችሽ ብዙ ናቸው።
እኔ ምን አገባኝ ስለዛ።
ገና ገና ጀመረ ጀማል።
ግን ልጆቼን
እሺ ወይ እኔ በላቸው።
ለማንኛውም ያው ትናንትና በጣም አናዶኝ ነበርና
አናዶሽ ነበር። እስቲ በእናትሽ ዛሬ ግን አምሮብሻል እኮ wow። በቃ አሁን ደምሽ ተመለሰ እኮ በአንዴ ፊትሽ ተመለሰ። በቃ ውሸት ነው ስትባል በአንዴ ደስ አላት።
በነገራችን ላይ ያው እኔ ሊሰርቡኝ ይችላሉ።
ትናንት እኮ ጭራሽ ልደበድብኝ ነው የፈለግሽው።
እንዴ ጭፈራውን አይታችኋል አይደለ?
እነሱ አያምርባችሁም ይሄ መጨቃጨቅ፣ እንደ ባለፈው በባህል ምን ጨዋታው ጨዋታ የለም ያንን ጨዋታ ተጫወቱልን ብለዋል። ያ ጨዋታ ደግሞ እኔ ቤት ውስጥ በጣም ደበረኝ። ብዙ አይነት idea ዎች ነበሩ። ምክንያቱም ውጭ ላይ ይሄርን በባህል እሷ አመጫት ባትሆን ብዙ የሚሰራ ነበር። እስቲ ከሌሎች ሴቶች ጋር ፍቀጅልኝና ልስራላቸው። በአንቺ በኩል አንድ ሴት አድርግልኝ።
እውነት ነው፣ አልተሳሳክም አይደለም?
ወላሂ ነው የምልሽ። ይኸው ወጥቼ
ጀማልዬ ልጁን ይዞ ቁጭ በል፣ እኔ ሀዊ ዘና ብዬ ከሌላ ወንድ ጋር ሰርቼ ልምጣ።
ያማ ምን አሻኝ እኔ ልጁን የሚይዝ ልጅ ካገኘሽ።
አንተ ነህ እንጂ የምትይዘው።
ወይኔ በላቸው። እኔ አጠባዋለሁ እንዴ? ጡት አለኝ እንዴ? አንቺ ምን ሆነሽ ነሽ? ጢጦ አይጠጣም ልጁ። ምን ይጠጣ ልጁ? አቅብጠው
አቅብጠው
አይደለም። አሁን አልተመቸንም፣ ግን ዘና እንበል
ዘና ትበል።
እና ምርጦቼ እንወዳችኋለን። እንግዲህ ረመዳን ነው አሁን የረመዳን አስቤዛ ጊዜ እንግዲህ ብዙዎቻችሁ አዛችሁን እየወሰድን ነው ያለ ነው። በየሀገሩ እያደረስን ነው የረመዳን አስቤዛ ማሻላ። ዘንድሮ እንግዲህ እቃው በሙሉ ጨምሯል። እንዳውም ማለት ብዙ ልጆች ለቤተሰብ ላኩ ብዬ ተናግሬያለሁ። እዛው ላኩላቸውና የነየታችሁትን ብር እዛው እነሱ የገዙትን አብቃቅተው እዛው ይግዙ። ግን ግዴታ ከዚህ እንልካለን ያላችሁ ደግሞ እዘዙን እንልካለን።
ደስ ይላችኋል፣ ይመርቋችኋል።
አዎ አሁን አዲስ ተምር መጥቷል። አዲስ ተምር ወርዶ የሸጥን ነው እና እንወዳችኋለን። ይመቻችሁ። እስቲ ይቅርታ ጠይቂ። ትናንት አስጠልተሻቸው።
ትናንትና ያስጠላኋችሁ ያው እንዴ አንድ ባል እንግዲህ ሚስት ብሎ ከመጣ ምን ትላላችሁ? እና የኔ ውድ እህቶች ይቅርታ አድርጉልኝ፣ ተቀየማችሁም እናመሰግናለን። እንወዳችኋለን።